መከራም ታግሰው ምሕረት ሊከስቡ መጥገቡ መራቡ ከላይ ነው ሰበቡ።
ጠፋ ብዬ ነበር። ዛሬ የመቅሉባ አሰራር ይዤላችሁ መጥቻለሁ። መቅሉባ እንዴት ነው የምንሰራው የሚለው መጀመሪያ ስጋውን ለእናንተ ለማሳየት ነው። እኔ የሚጠቀመው ስጋ ይሄንን ስጋ ነው። እዚህ ጋር አዘጋጅቻለሁ። ሁለት ሳህን እንደዚህ አይነት ሁለቱን ነው የሚጠቀመው ማለት ነው። አሁን ወደ ስራው እንገባለን። እንዴት ነው የምሰራው? እኔ አራት ሶስት ቦታ ነው የምቆራርጠው ማለት ነው። በትልልቁ ነው የምፈልገው። ይሄ በዚህ ልክ ነው እኔ የምፈልገው። እንደዚህ ያክል አድርገን ነው የምቆርጠው። ያው ትንሽ ስላለ አንዳንዱን አራት ቦታ ማድረግ ትችላላችሁ። ቀላል ነው። እና እንደዚህ ቪዲዮ ከሰራሁኝ ትንሽ ቆይቻለሁ። በጣም ጠፋ ብዬ ነበረ። እና ለቤቴ አዲስ ከሆናችሁ subscribe እያረጋችሁ፣ like፣ share እያረጋችሁ ቤተሰብ ሁኑ እላለሁ። ያው እንደዚህ አንዳንድ ማውቃቸው ነገር ለእናንተ ያስተምራለሁ። እናንተ ደግሞ የምታውቁትን ነገር እኔ ከእናንተ እማራለሁ ማለት ነው። ይሄንን ይመስላል። እንደዚህ አድርገን ከቆራረጥነው በኋላ ምንድን ነው የምናደርገው? እናጥበዋለን ማለት ነው። እዚህ ጋር ስጋችን አጥበን ጨርሰናል። ስጋችን ይሄን ነጫጩ ማትፈል ካልፈለጋችሁ ይሄን ነጫጭ ነጫጩ ማንሳት እንችላላችሁ። ቀላል ነው። ይሄንን ያው ብዙም ስለሌለው ትንሽ ነው። እዚህ ጋር ደግሞ ድስጤን አዘጋጅቻለሁ። አሁን እንዴት ነው የምናደርገው? ለመቅሉባ መጀመሪያ ምንድን ነው እያዘጋጀን ያለው? ለመቅሉባ የምንሰራበትን ስጋውን እያዘጋጀን ነው ማለት ነው። ከዛ ምን እናደርጋለን? እዚህ ጋር ዘይት እናደርጋለን ማለት ነው። ዘይታችን ድስቱ ላይ ካረግን በኋላ እሳታችን እንለኩሳለን። እና እዚህ ጋር ደግሞ ማረጋቸው ቅመሞችን አዘጋጅቻለሁ ማለት ነው። ያው በመጀመሪያ ዘይት ነው የሚያስፈልገኝ። እኔ ደግሞ እኛ ብዙ ጊዜ ስንጠቀም ብዙ አይነት እንትኖች ቅመሞችን ነው የምንጠቀመው። ጥቁር ፍልፍል አስወድ ነው የምንጠቀመው። ደግሞ እዚህ ጋር እርፋ ነው የምንጠቀመው። እዚህ ጋር ጨው አለኝ። እነሱን ነው የሚጠቀመው። ብዙ ጊዜ ያኔ ብዙ አይነት ቅመሞችን አንጠቀምም ማለት ነው። የምትመለከቱት ነው ዘይታችን ሞቆሏል። ስጋው እናደርጋለን ማለት ነው። ይሄው እንደምትመለከቱት እንደዚህ አድርገን ገለበጥ እናደርገዋለን ማለት ነው። ይኸው ይታያችኋል። እዚህ ጋር አድርገን ምክንያቱም ቅመሙ ከማድረጋችን በፊት ትንሽ ከዘይቱ ጋር መጠበስ ጠበስ ማለት አለበት ማለት ነው ስጋው። ከዛ እንደዚህ አድርገን በደንብ ከገለባበጥነው በኋላ ትንሽ ጠበስ እንዲል ካደረግነው በኋላ ከዛ በኋላ ቅመም እናደርጋለን ማለት ነው። እንደምታዩት እንደዚህ የሚያምር color ሆኖልናል። አሁን ቅመሙን ወደ ማድረግ ነው የምንሄደው። መጀመሪያ ጨው እንጨምራለን። ጨው እናንተ እንደ ፍላጎታችሁ ነው። ምክንያቱም ያው እንትን ሩዙ ስንጨምር ስለምንጨምር፣ በነገራችን ላይ ቅመም አታብዙ። የፍልፍል አስወድ ደግሞ ይህን ይመስላል። ይሄ እንደምታዩት እንደዚህ ካደረግን በኋላ ምንድነው የምናደርገው? እናማስለዋለን ማለት ነው።
ስጋችን ይህንን እንደዚህ አድርገን ሰርተናል። ከዛ በኋላ ምንድነው የምናደርገው? ትንሽ እንዲበስል፣ ትንሽ ያኔ መብሰል ስላችሁ ትንሽ ከሰጣነው ከቅመሙና እንዲዋሐድ እናደርገዋለን ማለት ትንሽ ሰዓት ከመክደናችን በፊት በደንብ እንዲዋሐድ ካደረግነው በኋላ ከዛ ምንድነው የምናደርገው? ውሃ የሚያስፈልገን እናደርጋለን ማለት ነው። እዚህ ጋር እንደምታዩት የሞቀ ውሃ ነው ያመጣሁት። አንድ ብርጭቆ ነው ማለት ነው። ይታያችኋል ብዬ አስባለሁ። በቃ አንድ ካሳ ነው። አንድ ብርጭቆ ውሃ እናደርጋለን። በነገራችን ላይ ውሃ ራሳችሁ እንደፈለጋችሁ ያክል ነው የምታደርጉት ማለት ነው። ይህም አንድ ብርጭቆ፣ ሁለት ብርጭቆ ውሃ አደረኩት ማለት ነው። ያው ቪዲዮ እንዳላስረዝመው ብዬ ነው። ይኸው ይሄንን ይመስላል። እንደዚህ ካደረግን በኋላ ምንድነው የምናደርገው? ክድን እናደርገዋለን። ስጋ ስትሉ ማለት ስጋ ስትቀቅሉ በእንደዚህ አይነት ድስት ቢሆን በጣም አሪፍ ነው ማለት ነው። ምክንያቱም አንደኛ ቶሎ ያፈጥንልናል፣ ሁለተኛ ደግሞ በጣም ስጋ በደንብ ማብሰል ይችላል ማለት ነው። እንደዚህ ከከደን በኋላ እቺ ማንም አያውቃት የለም፣ እንደዚህ አይነት ድስት እስካለን ድረስ አድርገን ወደ ሌላው ስራ እንገባለን ማለት ነው። ወደ ሌላኛው ስራ እንሄዳለን። እዚህ ጋር ያዘጋጀሁት ቪዲዮ ላለማስረዘም ብዬ ነው። እዚህ ጋር ድንች አዘጋጅቻለሁ፣ በክብ ክብ ቆርጬው ማለት ነው። እዚህ ጋር ደግሞ ቲማቲም እንደዛው በክብ ክብ ቆርጫለሁ። እዚህ ጋር ሽንኩርት፣ ቀይ ሽንኩርቱ ማለት ነው። ያው ነጭ ሽንኩርት ነው እዚህ፣ ቀይ ሽንኩርት ማለት ነው። ያው ነጭ ስለሆነ ሌላ ነገር ቀይ ሽንኩርት እዚህ ጋር አዘጋጅቻለሁ። እዚህ ጋር ደግሞ ብድንጃን አዘጋጅቻለሁ። ብድንጃኑን አጥቤዋለሁ እንጂ ገና አላጥኩትም። ሳይላጥም የሚሰራ ሰው አለ፣ ግን እኛ ሊጠን ነው የምንሰራው፣ ሊጠን ቆራርጠን ነው የምንሰራው ማለት ነው። እና እንዴት እንደምሰራው አሳያችኋለሁ። ተከታተሉ። እንደምትመለከቱት አዘጋጅቻለሁ። ይሄ ድንች ቅድም አሳይቻችኋለሁ። ብድንጃኑን በዚህ መልኩ ቆራርጬዋለሁ። እዚህ ጋር ዘይት በማድረግበት ከጨረስኩ በኋላ ማውጣበት ዕቃ አዘጋጅ ብድንጃኑና ድንቹን ለመጥበስ ዘይት አዘጋጅቻለሁ ማለት ነው። ስጋችንም እየበሰለ ነው። ድምፁን እየሰማችሁ ነው። ያው ድምፁ የእንትን ድምፅ ነው፣ ሌላ ነገር እንዳይመስላችሁ። ዘይታችን ሞቅ ብሏል። ስንጠብሰው ድንቹ እንዴት ነው የምንጠብሰው? ቡኒ ነው የምናደርገው። በጣም ብዙ እንትን አድርገን አንጠብሰውም ማለት ነው። ልክ እንደሚበላ ሳይሆን ቡኒ ነገር አድርገን ነው የምንጠብሰው። ቅድም ቆራርጠን ያዘጋጀነው ቲማቲም እዚህ ጋር ነው። ቲማቲም ለምንድን ነው የፈለግነው? እዚህ ጋር ከድስቱ ከታች እናደርገዋለን። ምክንያቱም እንዳይዝ ማለት ነው። ቢይዝ እንኳን እንትን እንደሚበላሸው እንትን እንጂ ያው ጥንቃቄ ያስፈልገዋል። እንደዚህ ሩዝ ምናምን ስንሰራ ግን እና ሁለት ቲማቲም ብቻ ነው ያደረኩት። ያው ብቻ ከታች እንዳይዝ ብዬ ነው ማለት ነው። እዛ ይሄ እንደዚህ ካደረግነው በኋላ ምንድን ነው የምናደርገው? እዚህ ጋር ያዘጋጀነው የቅድሙ ሽንኩርት አለ። ከቲማቲም በመቀጠል ሽንኩርት እናደርጋለን ማለት ነው። ይህ እንደምታዩት እንደዚህ አድርገን ጨርሰናል። ምክንያቱም የሚያስፈልገን እንዳይዝብን ብቻ ነው እኛ የምንፈልገው። እዚህ ጋር ልክ እንዳልኳችሁ ማለት ነው ድንቹ ብዙ አንጠብሰውም። ምክንያቱም እኛ ውስጥ እንትን ውስጥ ስናደርገው ማለት ነው፣ ከሩዙ ስናደርገው እንዳይሰባበር ብለን ነው ትንሽ አድርገን የምንጠብሰው ማለት ነው። ጠበስ አድርገን ስንለው አሪፍ ጣዕሙም አሪፍ ይሆናል። ሁለተኛ ነገር ደግሞ ከሩዙ አድርገን ስንሰራው የሆነ አይፈረካከስም፣ መፈረካከስ ነገር አይኖረውም ማለት ነው።
ይኸው እዚህ ጋር እንደምታዩት ብድንጃናችንን በዚህ መልኩ ድንቹና ብድንጃናችንን ጠብሰን አስቀምጠናል። አሁን ወዲህ ነው የምንሄደው። እስኪ ስጋችን እንየው መብሰል አለመብሰሉን ስጋችን አይተን። እዚህ ጋር እንደምታዩት ስጋችን ማየት አለብን። እንደዚህ አይነት ድስት በጣም የሚጠቅመን አንደኛ ስጋውን በጣም እንትን ይላል፣ ቶሎ እንዲበስልልን ያደርጋል። ሁለተኛ ነገር ደግሞ ለእኛ ለራሳችን ለሰዓት በጣም እንትን ይላል ማለት ነው፣ ይቀለናል ቶሎ ለመጨረስ። ይኸው እዚህ ጋር እንደምታዩት ስጋችን እንደዚህ አድርገናል። ጨርስ በስሎልናል። በጣም ደስ የሚል color አለው። ይኸው ስጋችን እንደዚህ በስሏል ማለት ነው። አሁን ወደ ሩዙን ወደ መስራት እንሄዳለን። እኔ ቪዲዮ እንዳይረዝምባችሁ ብዬ ነው ሙሉ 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 እያሳየኋችሁ ያልሆነው። ያው እንደዚህ ከእንትን ካረኩላችሁ የዚህን ስጋውን እንዴት እንደምሰራ አሳያቻችኋለሁ። አሁን ወደ ሩዙን ወደ ማድረጉ እንሄዳለን። በነገራችን ላይ ሩዝ እናንተ የፈለጋችሁ ነው የምትጠቀሙት። እኔ የምጠቀመው ይሄን ሩዝ ነው፣ ሩዝ مصري ማለት ነው። 2 ብርጭቆ ከግማሽ ነው ያረኩት። እናንተ የምትፈልጉት መጠን። አሁን ምንድን ነው የምናደርገው? ድንቹ ነው የምናደርገው። ከዛ አሁን ምንድን ነው የምናደርገው? ድንቻችን ድስታችን ላይ እናደርጋለን ነው። ከዛ የጠበስነውን ድንች ድንቻችን ካደረግን በኋላ ስጋውን ነው የምናደርገው። ይሄ እዚህ ጋር እንደምታዩ ስጋውን አድርገን ጨርሰናል። ስጋውን አድርገን ከጨረስን በኋላ በብድንጃኑ ነው የምንሸፍነው ማለት ነው። ቅድም የጠበስነው ብድንጃን አድርገን ነው የምንሸፍነው ከላይ ስጋውን። ይታያችኋል ብዬ ተስፋ አደርጋለሁ። ይህም እንደምታዩት እዚህ ጋር ይሄን አድርገን ጨርሰናል። የምናደርገው ትንሽ ጨው እንጨምራለን ማለት ነው። መጀመሪያ መረቁን ይሄ እዚህ ጋር ተረፈን ትንሽ አለ፣ እሱን ቀምሰን እንትን እናደርግበታለን። ጨው እንጨምራለን። ጨው ራሳችን ይበቃዋል ብለን የምናስበውን ያክል ጨው እናደርግበታለን ማለት ከላይ ትንሽ እንነሰንሳለን። ከዛ በኋላ አጥበን አዘጋጅነው ሩዛችን አውጥተን ይኸው እዚህ ጋር እንደምታዩት በዚህ ስጋው ነቀቀልንበት በስጋው ቅመሙ ሁሉ ነገሩ ማለት ነው። ከዛ አንድ ብርጭቆ ነው እናደርገዋለን። እዚህ ጋር ደግሞ ውሃ አዘጋጅቻለሁ፣ 2 ብርጭቆ ውሃ ማለት ነው። የሞቀ ውሃ 2 ብርጭቆ አዘጋጅቻለሁ። ይሄው ይሄንን ይመስላል። እንደዚህ አድርገን ከጨረስን በኋላ እሳት ላይ እንጥዳለን ማለት ነው። እዚህ ጋር እንደምታዩት ጨርሰናል። ይሄንን ይመስላል። ሰርታችሁ እንደምትሞክሩ ተስፋ አደርጋለሁ። እንደዛ አድርገን ከጨረስን በኋላ 3 ብርጭቆ ውሃ ነው ያደረኩበት ማለት ትችላላችሁ፣ ከነመረቁ ጭምር። የዛሬ ቪዲዮ ይሄንን ይመስላል። ያው ታውቃላችሁ፣ በተለይ አዲስ የሆናችሁ ልጆች ትኩረት ሌላ ነገር ላይ ሰዓቱ ላይ ስለሆነ ነው ብዙ ቪዲዮዎችን እየሰራው ያልሆነው። ቃል በገባሁት መሰረት የሶፍራውን አሰራር ሌላ ነገሮችም ይዤላችሁ እመጣለሁ፣ ለእናንተ ይጠቅማል ብዬ ያሰብኩትን። ስለዚህ ቤተሰብ ያልሆናችሁ ቤተሰብ ሆኖ ይህንን ቪዲዮ መጀመሪያ ጊዜ የሚታዩ ልጆች ቤተሰብ አድርጉኝ እላለሁ። እስካሁን ድረስ አብራችሁኝ ከኔ ጋር ለቆያችሁ ልጆች አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ በያላችሁበት ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።